ጤና ይስጥልን በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምንውላችኋል። ሙስሊም ሳይሆኑ ረመዳንን የሚጾሙት የእንግሊዝ ፓርላማ አባል እያነጋገሩ ነው። 460 ዓመታት በላይ በከርሰ ምድር ተቀብሮ የተገኘ ቤተ ክርስቲያን ተገኘ። አስደማሚው የአንስታይን ልክ በዛሬው ቀን የሚሉትን በዓለም ላይ የተከሰቱን አስደናቂ መረጃዎችን እናደርሳለን። ቻናላችንን subscribe በማድረግ የደውሏን ምልክት በመጫን ከእኛ ጋር ወዳጅ መሆን ትችላላችሁ። መረጃዎቹን ተሻገር ጣሰው አስደምጣችኋለሁ። ሙስሊም ሳይሆኑ ረመዳንን የሚጾሙት የእንግሊዝ ፓርላማ አባል ስለ ሙስሊሞችና እስልምና የበለጠ ለማወቅ ስል ረመዳንን ለመጾም ተቀላቅያለሁ። ይህ የእንግሊዙ የፓርላማ አባል የፖል ብሪስቶን መልእክት ነው። የእንግሊዙ ወግ አጥባቂ ፓርላማ አባል ፖል ብሪስቶን ትላንት ለሚዲያዎች በሰጡት መግለጫ ረመዳን ሰው ራሱን የተሻለ አድርጎም ፈጣሪውን ለመቅረብ የሚተጋበትና በአምልኮ የሚበረታበት ወር ነው። በመጀመሪያውን የረመዳን ሳምንት ለመጾም እኔም ተቀላቅያለሁ። እኔ ሙስሊም አይደለሁም፣ ግን ረመዳንን መጾም በጣም አስፈላጊ መስሎ ይሰማኛል። በከተማይም ፒተርቦ የሚገኝ 20,000 ሙስሊሞች ጋር ይህንን ለመጋራት እፈልጋለሁ ብለዋል። የፓርላማው አባል ብሪስቶን አክለውም ስለ ሙስሊሞች እምነት እስልምና ብዙ ነገር እንደምማር ትልቅ ተስፋ አለኝ። ስለ ራሴም በትንሹ ቢሆን እማራለሁ። ይህንን ጾም የአእምሮ ጥንካሬና ምን ያክል ስርዓት አክባሪ disciplined መሆን እማርባታለሁ። የወንድማችነትና የጓደኝነት መንፈስ ምን ያክል እንደሆነ መገነዘብበታለሁ በማለት ረመዳንን የጾሙ መሆናቸውን ገልጸዋል። የእንግሊዙ የፓርላማ አባል ፖሎ ብሪስቶ ረመዳን ከገባ ጀምሮ በተከታታይ የጾሙ ሲሆን የጾሙ ውሏቸውንም በትዊተር ገጻቸው በቪዲዮ እየቀረጹ እያሰፈሩ ይገኛሉ ብሏል። ዴሊ ሳባ። ከ460 ዓመታት በላይ በከርሰ ምድር ተቀብሮ የቆየ ቤተ ክርስቲያን ተገኘ። መረጃውን አምደ ብርሃን ንዝራ አድርሶናል። የቆምንበት መሬት ሁሉ ታሪክ ተሰርቶበታል። ያንዳንዱ ጭብጥ አፈር የታሪክ ምስክር ነው። የታሪክ አምድ ነው። የማንነት መገለጫ ነው። የትላንታችን የልህቀታችን ምልክት ነው። ብንጠቀምበት ደግሞ ዛሬ ወርቃችን ነው። እነሆ ታምራት ተገለጠ። በጎንደር ዙሪያ ወረዳም ማክሰኝት ለምባ ቀበሌ ጎረባ በተባለ ቦታ ከ460 ዓመታት በላይ ከመሬት በታች የተቀበረ ቤተ ክርስቲያን ተገኝቷል። ልብ በሉ፣ ቤተ ክርስቲያኑ በከርሰ ምድር የቆየበትን እንጂ የተሰራበትን ዕድሜ አይጨምርም። በስልክ ያዋራኋቸው አባቶች ቤተ ክርስቲያኑ መቼ እንደተሠራ አናውቅም ብለዋል። አሁን የቤተ ክርስቲያኑ ዕድሜ ለማወቅ የታሪክ ተመራማሪዎችን፣ የቅርስ ባለሙያዎችን፣ የአርኪኦሎጂስቶች ጥናትና ምርምር ይጠይቃል። ዛሬ ግን በደፈናው እነሆ ቤተ ክርስቲያኑ ለዘመናት አፈር ለብሶና ከመሬት ጋር ተመሳስሎ ይኖር ነበር። በላዩ ላይም ሰብል እየተዘራ ምርት ይታፈስበት ነበር። ቤተ ክርስቲያኑ የተገኘበት ቦታም አቶ ሞላ አዱኛ በተባሉ አርሶ አደር መሬት ነው። በእርግጥ መሬቱ ከትውልድ ወደ ትውልድ ተወራርሷል። ቅዱስ ጊዮርጊስ ቤተ ክርስቲያን በከርሰ ምድር ሆኖ በላዩ ላይ ታርሷል። ብዙ ምርት ታፍሶበታል። በጎንደር ዙሪያ ወረዳ የተገኘው የጊዮርጊስ ቤተ ክርስቲያን ጽላቱም አብሮ ተገኝቷል። ንዋየ ቅድሳቱም የተወሰነ አፈር ቢበላቸውም አብረው አሉ። በርካታ የሰው አጽም ተገኝቷል። ቤተ ክርስቲያኑ እንዴት ሊገኝ ቻለ? መቼ የተሠራ ቤተ ክርስቲያን ነው? እንዴት አፈር ለብሶ ከመሬት ጋር ተመሳሰለ? ስል ሰዎችን በስልክ ጠይቄያለሁ። በተለይ አንድ ትልቅና በሳል አባት እንደተናገሩት ከሆነም ቤተ ክርስቲያኑ መቼ እንደተሠራ አይታወቅም። ቢሆንም ቤተ ክርስቲያኑ የግራኝ አህመድ ወታደሮች እንዳቃጠሉት አጫውተውኛል። ግራኝ አህመድ ከ1529 እስከ 1543 ዓ.ም. ከአጼ ልብነ ድንግልና ከአጼ ግላውዲዮስ ጋር ከፍተኛ ጦርነት እንዳደረጉ የታሪክ ድርሳናት ያስረዳሉ። አህመድ ኢብን ኢብራሂም አልጋዚ ማለትም ግራኝ አህመድ በደረሱባቸው ቦታዎች ሁሉ አብያተ ክርስቲያናትንና ቅርሶቹን እንዳቃጠሉ የታሪክ ጸሐፊዎች ከትበዋል። ይህ ከ460 ዓመታት በላይ በከርሰ ምድር ተቀብሮ የቆየው ቤተ ክርስቲያንም አንድ የገዳም አባት ለማኅበረሰቡ በሐምሌ ወር 2011 ዓ.ም. ከዚህ መሬት ውስጥ የቅዱስ ጊዮርጊስ ቤተ ክርስቲያን ታቦት ተቀብሯል። ቅርሱም የፋሲል ቤተ መንግሥትን ይመስላል። ቆፍሩት፣ አፈሩን አንሱት፣ አውጡትን አናት ትፈወሱበታላችሁ የሚል ሃይማኖታዊ ትእዛዝ አስተላለፉም። በኋላም ህዳር 2012 ዓ.ም. ቁፋሮ ተጀመረ። በብዙ ተቆፍሮ ጣራው የተቃጠለው ቤተ ክርስቲያን ብቅ አለ። የቤተ ክርስቲያኑ የቅድሳቱና የመቅደሱ ክፍል በቁፋሮ ተገኝቷል። ቤተልሔሙም በመቆፈር ላይ ነው። የተገኘው የጊዮርጊስ ጽላትና ንዋየ ቅድሳት ወደ ጎራባ ጊዮርጊስ ቤተ ክርስቲያን ተወስዶ በክብር ተቀምጧል። አጽሙም በአጸደ ቤተ ክርስቲያን ቅጥር ግቢ ተቀምጧል። ይህ ድንቅ ታምር ነው። የታሪክ ተመራማሪዎች፣ የቅርስ ባለሙያዎች፣ አርኪኦሎጂስቶች ምርምር ቢያደርጉበት፣ ጥናት ቢያካሂዱበት መልካም ነው። የማዕከላዊ ጎንደር ዞን የቱሪዝም መምሪያ በአባቶች ላይ ተገልጦ በቁፋሮ የተገኘውን የጊዮርጊስ ቤተ ክርስቲያን የቱሪስት መስህብ እንዲሆን ከወዲሁ መስራት አለባቸው። ልክ የዛሬ 65 ዓመት ሚያዝያ 19 1955 ዓ.ም. ታላቁ የ theoretical physics ሊቅ፣ የሰላም መልእክተኛና አቻ ያልተገኘለት genius በአልጋ ቁራኛ ከተያዘ ከሌሊቱ 7 ሰዓት ሚያዝያ 19 1955 ዓ.ም. ይህ ድንቅ ሳይንቲስት በፕሪንስተን ዩኒቨርሲቲ ሆስፒታል አልጋ ላይ ሆኖ አጠገቡ ላለችው ነርስ ቶሎ ቶሎ የሆነ ነገር አወራት። ነርሷ ጀርመንኛ ቋንቋ አስተርጓሚ ለመጥራት በወጣችበት ሰዓት የታላቁ ሳይንቲስት ነፍስ ከሥጋው ተለይታለች። ከተናገረችው ጀርመንኛ ቃላቶች ውስጥ ነርሷ አንጎል፣ ሞት የሚሉትን የጀርመንኛ ቃላት ብቻ በመያዟም ምናልባትም ስለ አንጎልና ሞት ግንኙነት አንዳች ነገር ብሎ ይሆናል የሚል ግምት አለ። ያም ሆኖ ሳይንቲስቱ ለማንም ወደማይቀረው ሞት ሄዷል። በሞቱ ማግስት ከሰዓት በኋላ እዚያው ኒው ጀርሲ ውስጥ የአንስታይን በድን በሳጥን ተደርጎ እንዲቃጠል ተደረገም። በሚቀጥለው ቀን ጧት የአልበርት አንስታይን ልጅ ሃንስ አልበርት የታላቁን ሳይንቲስት ሞት በማስመልከት ኒውዮርክ ታይምስ ጋዜጣ ይዞት የወጣውን ጽሑፍ አንብቦ ሳይጨርስ ጋዜጣውን ወርውሮ ወደ ፕሪንስተን ዩኒቨርሲቲ ሮጠም። ኒውዮርክ ታይምስ ላይ ያነበበው ጽሑፍም እውነት ሆኖ አገኘው። ሃንስ በስፍራው ሲደርስ የአንስታይንን ጭንቅላት ከፍተው አንጎሉን ያወጡት የዩኒቨርሲቲው ሳይንቲስቶች relative theory የወለደውንና ኒውክለር ቴክኖሎጂ መሠረት የጣለውን አንጎል በፕላስቲክ ውስጥ አስቀምጠው አሁን አንቺ ነሽ E is equal to mc square የቀመርሽው እያሉ ይደመሙበት ይዘዋል። የአንስታይንን አንጎል ከፍቶ ያወጣው ዶክተር ቶማስ ሃርቬ እጅግ የተቆጣውን የአልበርት አንስታይን ልጅ ወደ ቢሮ ወስዶ ለማሳመን ብዙ ጥረት አደረገም። ከተፈጥሮ እንቆቅልሾች ውስጥ አንዱ የሆነው ያንተን አባት የታላቅነት ምስጢር እንመርምር ዘንድ እባክህ ፍቀድልን ሲል ልጁን ተማጸነው። በመጨረሻ ፈቀደለት። ይህ ሰው የአንጎሉ ባለቤት በሆነ ማግስት የአሜሪካ መከላከያ ሚኒስተር የአንስታይንን አንጎል ወዲህ በል አለው። ሃርቬይ እምቢ፣ ፍቃድ የተሰጠኝ ለእኔ ነው አለም። የአንስታይን አንጎል በቤቱ መኖራቸውን ያወቁ አድናቂዎቹና ሳይንቲስቶች ኒው ጀርሲ የሚገኘውን ቤቱን ወረሩት። እሱም የቻለውን ያህል ለማስታወስ እያለ በሳይንሳዊ መንገድ ከደረቀው አንጎል ላይ ጥቂት ጥቂት እየቆረሰ ሲያድል ኖረም። በመጨረሻ ዶክተር ሃርቬይ ወደ ቤቱ የሚጎርፈውን ሰው ለማቆም የተረፈውን የአንጎል ክፍል ለፕሪንስተን ዩኒቨርሲቲ Medical Center ወስዶ አስረከበም። አይናቸውን ወደ ዩኒቨርሲቲው ያዞሩት የአንስታይን አድናቂዎች ለመግታት ዩኒቨርሲቲው የሳይንቲስቱን አንጎል ለማንም እንደማያሳይ አስታወቀም። ይህ በእንዲህ እንዳለ በእስራኤል የሚገኘው ሄብሩ ዩኒቨርሲቲ የዚህን ድንቅና አነጋጋሪ ሳይንቲስት ሐውልት 2.5 ሜትር ርዝመት ባለውና 350 ኪሎ ግራም ክብደት በሚመዝን ናስ አስቀርጾ አስመርቋል። አልበርት አንስታይን የዩኒቨርሲቲው መስራች ሲሆን በሕይወቱ ለመጀመሪያ ጊዜ ሳይንሳዊ ትምህርት የሰጠውም በዚሁ ዩኒቨርሲቲ ውስጥ ነው። ሁሉንም ሳይንሳዊ ፈጠራዎችን፣ የምርምር ስራዎችንና የህትመት ውጤቶችን የባለቤትነት መብት ከሞቱ ቀደም ብሎ ያወረሰው ለዚህ ዩኒቨርሲቲ ነው። መቼ በሚሉ ልክ በዛሬ ቀን ሚያዝያ 19 1955 ዓ.ም። መልካም ቀን ይውልላችሁ። ይህ ኑሮ በዘዴ ነው።